አሰላሙ አለይኩም፣ እንዴት ናችሁ? ሰላም ብያለሁ። እኔ አረቦች አንድ አባባል አላቸው፣ በጣም ወድላችሁ አባባል፣ يا غريب كن أديب ይላሉ። ሰሞኑ ምን ገጠመኝ መሰላችሁ? ከሳውዲ ወደ ኢትዮጵያ ስገባ ኤርፖርት ላይ የሆኑ የሳውዲ ዜጎች ጋር ተዋወቅኩኝ እና አረብኛም እንደምችል እና እንደ ኢትዮጵያዊነትም ሀገሬን የመጡትኝ እንኳን ደህና መጣችሁ። አረቦች ታውቃላችሁ በሀገራቸው ላይ ያላቸውን እንክብካቤ፣ ያላቸው كرم ضيافة አላቸው እና ያንን እንደው በትንሹም ብትሆን እንኳን ደህና መጣችሁ፣ ሁለተኛ ሀገራችሁ ነው፣ نورتوا ምናምን አልኩና ተዋወቅን። አረብኛ እንደምችል ምናምን በደንብ ተግባባ ምናምን። ከዛ በኋላ ስልክ ተለዋወጥን። ያው ሀገራችንን ያለውን አዲስ አበባ አካባቢ ያለውን ነገር እንዳሳያቸው ምናምን ጠየቁኝና አሳየኋቸው። ወስጄ አሳየኋቸው። አዳሉ የሚባሉ ቆንጆ ቆንጆ ቦታዎች ላይ አሳየኋቸው። ከዛ በኋላ የሆነ ቦታ ገባን በመጨረሻ እና እዛ አካባቢ ሲጋራ ማጨስ አይቻልም እና አንዱ አላየውም ታፔላውን አይቻልም የሚለውን አነሳና ሊለኩስ ሲል አንዱ ጓደኛው ተቆጣው። ለምንድን ነው አንተ ክልክል እኮ ነው ለምንድን ነው ሲሉ እኔ አላወቅኩም ነበር። يا غريب كن أديب አለው። አንተ ገሪብ የሆንክ ሰውዬ፣ አንተ ለሀገሩ እንግዳ የሆንክ ሰውዬ አደብ ይኖርህ ማለት ነው። ምሳሌያዊ አነጋገር ነው በእነሱ። በጣም ወዳታለሁ ይችን አባባል። አስቡት፣ እነዚህ ሰዎች የመጡት ለቱሪስት ነው፣ ለመጎብኘት ነው የመጡት። በፓስፖርታቸው ነው የመጡት። በህጋዊ መንገድ በአየር ነው የመጡት። ዶላር ይዘው ነው የመጡት። ለመዝናናት ነው የመጡት። ኧረ ዞር በል ምንድን ነው ይሄን ያክል ህግ መጣስ ይችላሉ። ህግ አልጣሱ። يا غريب كن أديب አሉ። አንተ እንግዳ የሆንክ ሰውዬ ስነ ስርዓት ያዝ አሉ። መከረው ጓደኛው። Okay አይቻልም እንዲህ ብሎ ሲጋራውን አስገባ። እኛ ደግሞ በባህር ነው የምንሄደው። ብዙዎቹን አብዛኞቹ ህጋዊ ሰውን ይሆናለን ሳውዲ ላይ አብዛኞቹ በባህር ነው የሄዱት። የወንጀል የሚጥሰው ሰው እኮ ህገወጥ ሰው ነው። በባህር ሂዶ ተንገላቶ በየመን ድንበር ላይ ከባህር አሳ ተርፎ ካሳ ተርፎ በየመን ድንበር ላይ በራሱ በአበሾ ዜጎቹ ላይ በሽጉጥ ተደቅኖበት ተገርፎ ተዘቅዝቆ ብልቱ ላይ ሃይላንድ ተንጠልጥሎበት ፌስታል አንድደው ጀርባው ላይ አንጠሽጥሸውበት እንዲገባችሁ ብዬ ነው በዚህ ቋንቋ መገልጽላችሁ። እንደዛ ብሎ ፍዳውን በልቶ ሳውዲ ይገባል። እንደዚህ የሆነ ሰው ይህንን መከራ ያየ ሰው አንገቱን ደፍቶ በግ ይጠብቃል። እርግጥ ነው ብዙዎች አሉ አንገታቸውን ደፍተው ለብዙ ዓመታት በተለይ ሴቶች ማግባት ባለባቸው ሰዓት ሳያገቡ መውለድ ባለባቸው ሰዓት ሳይወልዱ ብዙ ነገር አልፏቸው ለእናት ለአባታቸው ለቤተሰብ የሚያስተዳድሩ ጀግኖ እህቶች አሉ። በሳውዲ ሙቀት 48 እና 50 ዲግሪ ሴልሲየስ ባለበት ግመልና ፍየል የሚጠብቅ ቤቱ ላይ AC የሌለው ጎበዝ ታታሪ የሀገራችን ልጆች አሉ፣ ሀገራችንን በስነ ስርዓት የሚያስጠሩ። እነዚህኞቹ ጥጋበኞች ገና በወራቸው መሳሪያ ይሸጣሉ፣ ሐሽሽ ይሸጣሉ። ሴተኛ አዳሪነቱን የሚሰሩ ብዙ ናቸው። የማስወረጃ መድኃኒት የሚሸጡት ብዙ ናቸው። መገዳደሉማ ያው ስማችንም ብርቅም ስላልሆነ አለጥቀሰው ብዬ ነው። አበሻ አበሻ መግደል ነውር አልሆነ ሆኗል። በቃ መገዳደሉ ተውት፣ በብሔር በአማራ። አረ በጥጋባችሁ አምላክ፣ አረ ተው እንኑርበት። እኛ መከራ አሳጣችሁ። ምን እናድርግሽ? ሰው እንዴት ብላደል ሐረሜን ላይ ሙስሊም ሆኖ መጥቶ መጠጥ ይሸጣል? ለየትኛው ዱንያ ነው እንዴ? ማታ ታይቶ ጧት አፈር ለሚሆንበት ዓለም ውስጥ እየኖርን ነገ ጧት መጨረሻችንንም መጀመሪያችንንም ዱንያችንንም አኽራችንን የምናስጠላው ለምንድን ነው? ከሞታችን ሞት ላይ ቀር ጠፈፍ ብሎ መሞት ነው የሚሻለው። እንዴት ብሎ ሞተ ሲባል ለአባት እንኳ የማይለቀስበት ነገር ሆነ እኮ። መጠጥ ሲያዘዋውር ተደፍቶ ሞተ። አንዳንድ ጊዜ እኔ ፍትህ ለእስረኞች ብለን የምንጮኸው እኛ ራሳችን እንደው በየትኛው ሞራላችን ነው? እስኪ እንደው እንደ ምሳሌ ልንገራችሁ። ኢትዮጵያ ላይ በጣም ነውር የሚባሉ ሳውዲ አረቢያ ላይ ነውር ነው። እነዚህ ነገሮች በጣም ነውር ናቸው። መጠጥ መሸጥ፣ መሳሪያ መዘዋወር በሀገሪቱ ሕግ የማይፈቀድ ጭራሽ የማይታለም ነገር ነው። የሀገሪቱ ዜጋ ያደረገው አገራችን ላይ የማይደረግ ነገር ነውር ነገር የሌላ ሀገር ዜጋ መጥቶ ኢትዮጵያ ላይ ቢያደርግ ቀጥቅጠን አንገለውም? እኛ አናረጉም ወይ? ወላሂ እንደ ሳውዲ ህዝብ አይነት ከሪም ህዝብ የለም። አላህ ሱብሓነሁ ወተዓላ ሳውዲንም ህዝቦቿንም ይጠብቃት። አገራችንን ስም የሚያስጠፉ እኛን በሙሉ ኢትዮጵያ ተብሎ ስማችን እንዲጠፋ የሚያደርጉ ወንጀለኞችን ደግሞ አላህ እጃቸውን ይስጥልን። ሳይውል ሳያድር ከሹርጣ እጅ ያስገባልን። ሁላችንም በእንደዚህ ያለ ስራ ደግሞ እንተባበር። ከጎናችን አገራችንን ስም የሚያስጠፋ እኛን አብሮ የሚያሳፍስ መጥፎ የሚሰራ ካለ ጠቁሞ ማስያዝ ነው ይሻላል። እንደዚህ ኧረ አሁንስ እንደው በዛ።